አንድ ቀን አንድ እህት ሮዛ ትባላለች፣ አስታውሳለሁ። እግዚአብሔር ዛሬ ህልምን አሳይቶኛል ሳሚ አለች። ህልም አሳይቶኛል። እሺ ምንድን ነው ሮዚ፣ ምን ህልም አየሽ? ዛሬ እኔና አንተ ወተን ነው የምንሰብከው። ከማን ጋር? በምን ሁኔታ? ከማን ጋር? በቃ ጌታ ተናግሮኛል፣ የከተማውን ትልቁን አውሬ ነው የሚሰጠን አለች። ጭራሽ እና በጊዜው በጣም አስደነገጠኝ። አይ እኔ ዛሬ ሮዚ መጸለይ ነው የምፈልገው፣ ጸሎት ነው ውስጥ ያለው ምናምን። No, no, no፣ ጌታ አሳይቶኛል። ድርቅ አለች። በቃ እንግዲያው ጸሎት ስለሆነ አብረን ጎን ለጎን እንሄዳለን፣ አንቺ ትመሰክሪያለሽ፣ እኔ ጎን ሆኜ እጸልይልሻለሁ አልኳት። ያው ሁለት ሁለት ሲሆን አንዱ ሲመሰክር አንዱ የሚጸልየው። ከዛ በኋላ አባቴ ሁለተኛው ነገር ነው ችግር። ደግሞ የምንመሰክርላቸውንም ሰዎች አሳይቶኛል አለች። አቤት አሳይ። እሺ ምንም በቃ እሷ በጣም ኃይል ተሞልታ ነው የመጣችው። ታስታውስ እንደሆነ ወይ የምታውቁ ሰዎች ካላችሁ አላውቅም። ጊዮርጊስ ቤተክርስቲያን ጎን ላይ የከተማው አሉ የሚባሉ ዱርዬዎች ይሄ ጎዳና ላይ ላስቲክ ሰርተው የሚኖሩበት ነው። እኔ ፒያሳ ስለሆነ የተወለድኩት ሰፈሩን በደንብ አውቀዋለሁ። በቃ አስቸጋሪ የተባሉ ሰዎች እግዚአብሔር እዚህ ነው እንድንሰብክ። ኧረ እባክሽ እንዴ! አይ ሮዚ፣ እኔ ወይ ደግመሽ ተኝ፣ ይሄ ነገር ትክክል አልመሰለኝም። በጣም ግን ፖሊስ ገብቶ ህይወቱ እንደዚህ በቃሬዛ ይዞ የሚወጣበት ልንገርህ፣ ሌላው story ቾምቤ ይባላል። መሪያቸው ነው። በጣም ግዙፍ ነው። አህያ በጥፊ መቶ ገደለ የተባለ ሰው ነው። በእውነት እውነቴን እኮ ነው የምልህ። This is the real story ነው ማወራልህ። እና ሰውየው ስትሄድ ሁሉ ምናምን ካልክ ምን ታፈጣለህ ብሎ በቃ የሆነ ተተናኳሽ ነው። እዚህ ገብተን ነው የምንሰብከው ትለኛለች።
አስበላሽ።
ጌታ ወይ ዛሬ ምንድን ነው የመጣብኝ ብዬ በጣም ተጨነኩኝ። መንፈስ ቅዱስ በውስጤ ሂድ ይለኛል። ስጋዬ ደግሞ መስክሬ ስለማላቅ የክርስትና ሕይወቴ በእንትን ስለሆነ ያሳየኛል ማለት ነው፣ ይለኛል ማለት ነው። እና በጣም ብዙ ተሟገትንና መጨረሻ ላይ እሷ ኃይል ተሞልታ ነው የመጣችው። በምንም እንደማላስቆማት አወቅኩ። ግን ይኸውልሽ ጸብ ምናምን ምናምን እንደዚህ አይነት ነገር ከጀመሩ ግን ላጥ ብለን እየሮጥን ነው የምንወጣው። ገባሽ? ይሄ ለጌታም ያለን እንትን ያስብለናል ምናምን እየሆነ ብቻ መንፈሳዊ ነገር ሄድና ገባን። ደህና ዋላችሁ አልኩ። ገና በጠዋት እኮ ማለት የለውም። እኔ አሁን በቃ already ከመጀመሪያው ተሸንፌ ነው የሄድኩት። ገባ? ደህና ዋላችሁ ስል ምንም የለም። ደህና ዋላችሁ ስል ከውስጥ ቾምቤ ማን ነው አለ። ከዳኝ። እግሬ፣ እጄ፣ ሁሉ ነገሬ ከዳኝ። ወጣ፣ ፊት ለፊት የቆመ ምን ፈለግ? ስለ በቃ ሌላ ምንም ነገር የለኝም እምልህ already በቃ እምልህ እሷ ምንም ታሪክ አታውቅማ፣ ስለ ሰዎቹ አታውቅም። ሰፍሯ ከሌላ ነው የመጣችው። እኔ ደግሞ የልጆቹን እያንዳንዱ day to day activity ያቸውን ሰፈሪ ስለሆኑ አውቃቸው። ስለ አንዴ ላጥ ያደርገኛል። ስለ ጌታ ስለ ኢየሱስ ክርስቶስ ልነግርህ ብዬ ነው። ኢየሱስ ክርስቶስ ይወዳል። በቃ ማለት ድንገት ነው ሲመታኝ ለቀኩት። ኢየሱስ ክርስቶስ ይወዳል። ኢየሱስ ክርስቶስ ለአንተ ሞቷል። አንተ ማንም አይወድህም አውቃለሁ፣ ሰው ሁሉም ይጠላል ምናምን ብዬ እኔ ግን ይዤ የመጣሁት ኢየሱስ ይወዳል ምናምን አልኩትና ከዛ ጸጥ ብሎ አየኝ አየኝና እሱ እንደዛ እያየኝ ዞር ብዬ ሳይ ይኸውልህ በጣም እውነቴን ነው የምልህ ማንንም ጠንካራ የሚባል ክርስቲያንም ቢሆን የሚፈትን ነገር ነው። ይሄ የበሬ የጀርባው አለ አይደል ጠፍጣፋው እሱ ይሄ ድቡልቡል ድቡልቡል ያለው አለ አይደል በሬ ከኋላ ከየጎጇቸው ቋ ቋ እያደረጉ መጥተው ክብብ። ወይ ዛሬ አልኩ በቃ ዞር ድሮም ያንቺን መገለጥ ሰምቼ ያንቺ ህልም ብሎ በቃ ደነገጥኩኝ። ሰውነቴን ወረረኝ። እሷም በቃ ያላወቀችው ነገር ነው። ምንም በቃ ታሪክ ሆኖባታል። እና አለኝና ወደ ውስጥ በቃ ያው በእግር ገብተን ተይዘን በእንትን ታፍሰን ልንወጣ ነው እያልኩ የሆነ ወንበር ነገር አለው እንደ የሆነ የራሳቸው ብቻ ዓለም ነው አስተዳደር ነገር ነው የሚመስለው። ቁጭ አለና ቁጭ በሉ አለ። ሁሉም ፍልጥፍ እንደዚህ የበሬ እንትን ያዘውላ ቁጭ አለ። ቀጥለሽ ምንድን ነው ይወዳል ስላልከው ሰውዬ ተናገር አለ። እኔ ማመን ተሳነኝ። በቃ ማለት ሌላ ዓለም ውስጥ ያለው ነው የመሰለኝ።
ላጣረኩና ከኋላ አራቱ መንፈሳዊ ሕጎች የሚል Great Commission የሰጠንን tract አውጥቼ በቀጥታ ከላይ እስከታች በፍጥነት ነው ያነበብኩት። ሰዎቹ ምንም የተረዱ ሁሉ አይመስለኝም። ምንም በቃ እኔ አሁን ገብቷል እንትኑ ነው፣ እሷን አንብቤ ጨርሼ መውጣቴን የታየኝ። ከዛ በኋላ ጌታ ኢየሱስ ይወዳችኋል፣ እናንተ እኮ ቆንጆች ናችሁ፣ እናንተ ለሀገር የምትጠቅሙ ናችሁ ምናምን በቃ በተቻለኝ መጠን ምን የሚያስለፈልፈኝ እኮ የእግዚአብሔር መንፈስ ነው። እኔ ግን በቃ ገብቷል መጠቀም። ከዛ በኋላ የማስታውሰው በቃ በህይወቴ ለህይወቴም የጠቀመኝ ቃል፣ አሁን ኢየሱስ ኢየሱስ የምትለው የት ሰፈር ነው የሚኖረው አለ አልኩት። የት ሰፈር ነው? አረ ሰፈር የለው። የት ነው? እዛ ሰማይ ነው የሚኖረው። እዛ ሰማይ እንግዲህ አስብ፣ ገና ምንም ይሄ የማታየው እዛ ነው የሚኖረው። አይ እንግዲያውስ እዚህ ምድር ላይ ካልሆነ እውነትን ይወደኛል ማለት ነው አለ።
Click።
አየህ፣ እሱ ወይም እነሱ በ society ው የተጠሉ፣ ምድር ላይ እነሱን የሚፈልጋቸው የሚወዳቸው ሰው እንደሌለ ነው የሚያስበው። ከዚህኛው ምድር ካልሆነ አለ እዛ ሰማይ ከሆነ የሚኖረው እውነትም ሊወደኝ ይችላል አለ። እና እውነቴን ነው የምልህ፣ እዛው ባለሁበት በጣም ጌታ ቃል ለልቤ ተናገረኝ። እስከ ዛሬ ስከተለው የነበረው ጌታ፣ እየሄድኩ ሳመልከው እወድሃለሁ ምናምን ስለው የነበረው ጌታ ለካ ያኛው አልነበረም። እና ከዚህ ሰው ጋር ስገናኝ ለሱ መስክሬ የራሴን አካሄድ አስተካክዬ ተመለስኩ። ስለዚህ እኔ ጌታን እንደውም በደንብ ገብቶኝ በግሌ መከተል የጀመርኩበት ቀን ያቺ ቀን ነበረች።
Praise God ለክርስቶስ።